ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚቀርበው ሆፕ ውዳሴ ፕሮግራማችን ነው። የዛሬው ሆፕ ውዳሴ ፕሮግራማችን በተለየ ሁኔታ ከአቃቂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ልዩ የመዝሙር ምረቃን ምክንያት በማድረግ ወደ እናንተ ይቀርባል። እንደምትመለከቱት ከጀርባዬ በጣም ብዙ ምዕመን በልዩ ዝማሬ እያመለኩ ይገኛሉ። ይህም ደግሞ ምክንያት የዚህ የዛሬ ቀን ምክንያት ደግሞ ወንድም ኪሩቤል ነው። ወንድም ኪሩቤልን እንደምታስታውሱት በሆፕ ውዳሴ ፕሮግራማችን አቅርበነው ግሩም የሆነ ቆይታ ነበረን ከሱ ጋር። በዛ ፕሮግራም እንደተባረካችሁ ስትነግሩን ነበረ። ዛሬ ደግሞ ከወንድም ኪሩቤል ጋር የነበረን ቆይታ ያኔ እንዴት ነው መዝሙር አሰራም ወይ ብለን ጠይቀነው ነበረ። በመንገድ ላይ እንደነበረ ነግሮናል። እግዚአብሔር ይመስገን ዛሬ ግሩም የሆነ የመዝሙር አልበም ሊያስመርቅ ዛሬ እግዚአብሔርን በጋራ ልናመሰግን በዚህ ቦታ ተገኝተናል። ወንድም ኪሩቤልን ለጥቂት ደቂቃ ይዤላችሁ ቀርብና ከዛ በኋላ ወደ ፕሮግራሙ እንሄዳለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁሉ የጌታ ጸጋ ከሁላችን ጋር ይሁን። መልካም ቆይታ። ኪሩቤል፣ እንኳን አደረሰ ለዚህ ቀን። ከዚህ በፊት በሆፕ ቻናል በሆፕ ውዳሴ ላይ እንግዳችን ነበር። ዛሬ ደግሞ እግዚአብሔር ረድቶህ ይህንን ቀን ለማየት በቅተናልና ባጭሩ የዛሬው ቀን ምን ምን ይመስላል? እንዴት ነው የተዘጋጀው? መጨረሻ ላይ ደግሞ የምናነሳቸው ነገሮች ይኖራሉ። ግን ዛሬ ምን ተዘጋጅቷል?
እንግዲህ በመጀመሪያ እግዚአብሔርን አመሰግናለሁ ስለዚህ ቀን። ዛሬ የተለየ ዝግጅት ተዘጋጅቷል። እሱም ደግሞ ለረጅም ጊዜ ሲሰራበት የነበረ፣ ያው መሀል ላይም እየቆመ ነበረ ምናምን፣ በተለያዩ ችግሮች ምክንያት የመዝሙር አልበም አለ ነበረ የኔ እና እግዚአብሔር በረዳኝ መጠን እግዚአብሔር እንደሰጠኝ የጻፍኳቸው መዝሙሮች ነበሩ። እነዛ ስራቸው አልቆ ዛሬ ልናስመርቅ ተሰብስበናል። በዚህ በአቃቂ አድቬንቲስት ቤተክርስቲያን ማለት ነው። ያ ነው እየሆነ ያለው። እንግዲህ የተለያዩ መዝሙሮችም አሉ። እኔም ዘምራለሁ። ከኔ ጋር አብሮ ሲያገለግሉ አብሮኝ የኖሩ ሰዎች አሉ። እነሱም ይዘምራሉ። የተለያዩ ዝማሬዎችን እንሰማለን ማለት ነው።
እሺ፣ እንግዲህ ዛሬ የተለየ የመዝሙር ካሴት ምረቃ ነው። በዚህ ዝግጅት ላይ ባጭሩ እንደው ምን ምን አይነት መንገድ አሳለፍክ? ከዛ ወደ ፕሮግራሙ ነው የምንሄደው። ተመልካቾቻችን ይህን ነገር ትንሽ ካለም በኋላ እንዴት ሂደቱ ምን ይመስል ነበር፣ የዛሬው ዝግጅትስ ምን ይመስል፣ በምን ሁኔታ ነው የሄደው የሚለውን እንይና ኋላ ላይ ደግሞ ተመልሰን እንመጣለን።
በዚህ ሂደት ውስጥ ያሳለፍኩት አንድ ትልቅ ወይንም ያየሁት አንድ ትልቅ ነገር ምን ያህል እግዚአብሔር እንደባረከኝ፣ እግዚአብሔር ምንም ደካማ ብሆን ምን ያህል እንደሚወደኝ ስለ እውነት በሰዎች በተለይ በዚያ ይሄ የመዝሙር ዝግጅት እንዲሳካ በጣም የታገሉ ሰዎች ነበሩ። ሲጸልዩልኝ አብረውን ሲያግዙ የነበሩ ሰዎች ነበሩና እግዚአብሔር በሰው ፍቅር ምን ያህል እንደባረከኝ በጣም ያስተዋልኩበት ነው። እና ከዛም ባለፈ ደግሞ ያው ተግዳሮቶች ነበሩ። እነዚያም ውስጥ ደግሞ የእግዚአብሔር ስራ አልጋ ባልጋ እንዳልሆነ፣ አንዳንድ ተግዳሮቶች እንዳሉ፣ በዚያ ውስጥ ግን እግዚአብሔር አብሮ ይሆናል በቃ እና ያንን ያየሁበት ነው። እግዚአብሔር ይባረክ።
አሜን። እግዚአብሔር ይባርክ። በፕሮግራሙ ሁሉ በሚኖረው የዝማሬ ጊዜ እግዚአብሔር ከሁላችሁ ጋር ይሁን፣ ያግዛችሁ። ተመልካቾቻችን እንግዲህ ኪሩቤልን ወደ ውስጥ ሸኝና እንግዲህ ወደ ለዝግጅት ይሄዳል። ፕሮግራሙን ከዚህ ሁኜ እኔ ደግሞ ወደ እናንተ አደርሳለሁ። እግዚአብሔር ይባርክህ። መልካም። ተመልካቾቻችን እንግዲህ ዛሬ የምንገኘው በአቃቂ ሰባተኛ ቀን አድቬንቲስት ቤተክርስቲያን የወንድም ኪሩቤልን ልዩ የሆነ የመዝሙር ካሴት በምረቃ ፕሮግራም ነው። እንደምትመለከቱት በጣም ብዙ ምዕመናን በዚህ ተገኝተዋል። ዛሬ ልዩ ፕሮግራም ይኖራል። እነዚህን ዝማሬዎች ደግሞ ለእናንተ የምናደርስ ይሆናል። በመሀል በመሀል እና ደግሞ በመጨረሻ የነበሩ ሁኔታዎችንና በመዝሙሩ ዙሪያ ተሳታፊዎችንም መጥተው በዚህ ቦታ በአቃቂ ድረስ መጥተው ደግሞ የተካፈሉ ተሳታፊዎችን ሁሉ ወደ እናንተ የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ቆይታ።
ማሰብ ከምችለው፣ ልገምት ከምጥረው፣ ለኔ ያለ ሐሳብ ጌታ ከአእምሮዬ በላይ ነው። ቀን አልፎ ቀን ሲሄድ እቅድህ በእኔ ላይ አይለዋወጥም። ፍሬህን እስክታይ እረኛዬ አይተኛም፣ በእጁ መዳፍ ላይ ቀርጾኛል። የያዕቆብ አምላክ ጌታ አምላክ ሆኖልኛል። ሐሳቡ ካሳቤ እንኳን ቢርቅ ያ በእርሱ ያለው ይበጀኛል። የዓለም ሐሳብ ይኸው እሾህ አሜኬላ ጎዝጉዤ ስተኛ ጎድኔ እንዲፈታ ሳምባዬ ሜዳ አድሮ እስትንፋሴ ሲቆም አንተ ትደርሳለህ ልትዘራ ሕይወትን። እረኛዬ አይተኛም፣ በእጁ መዳፍ ላይ ቀርጾኛል። የያዕቆብ አምላክ ጌታ አምላክ ሆኖልኛል። ሐሳቡ ካሳቤ እንኳን ቢርቅ ያ በእርሱ ያለው ይበጀኛል። ሐሳብህ ትክክል ፍጻሜው ያማረ ለእኔ የሚበጀኝን አንተ ታውቀዋለህ። ላይገባኝ ቢችል እንኳ አንተ ትክክል ነህ። ልባም ልጅህ ልሆን በሞኝነት ልስማ፣ እረኛዬ አይተኛም፣ በእጁ መዳፍ ላይ ቀርጾኛል። የያዕቆብ አምላክ ጌታ አምላክ ሆኖልኛል። ሐሳቡ ካሳቤ እንኳን ቢርቅ ያ በእርሱ ያለው ይበጀኛል። እነሆ እቅድህን ፈጽም ጌታ ሆይ፣ እንደ ልብህ ልሆን። እነሆ እቅድህን
Hope Channel ኢትዮጵያ።
እንደገና ይጣራል፣ እንደገና ይምራል፣ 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 እንደገና ይጣራል፣ እንደገና ይምራል። እዩት መስቀሉን በጎልጎታ፣ እዩ የአምላክን በግ ሲንገላታ፣ የውበት ሁሉ ምንጭ የክብር ጌታ እኔን ሊጠራኝ እንደገና ቀራንዮ ይጣራል፣ የጻድቅ ሰው ደም በግፍ ፈሷል። ፍጥረት ይህን ማየት ተስኖታል። የሰማይ ጌጥ ክርስቶስ በምድር ወድቋል። የአምላክ በግ
ሆፕ ቻናል ኢትዮጵያ።
የተወደዳችሁ ተመልካቻችን፣ በመሀል እንግዲህ ተመልሰን መጥተናል። ቅድም እንዳስተዋወቅናችሁ ዛሬ ልዩ የሆነ የመዝሙር ምርቃት እየተካሄደ ነው በዚህ በአቃቂ ሰባተኛ ቀን አድቬንቲስት ቤተክርስቲያን። የዝማሬው ርዕስ ደግሞ አጋፔ የሚል የመዝሙር አልበም ወንድማችን ኪሩቤል እያስመረቀ ይገኛል። እንዲሁ ከተሳታፊዎች መካከል ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። መጀመሪያ ስሟን ታስተዋውቀንና እንዴት ነው፣ እንዴት እስካሁን ያለውን መዝሙሮች እንዴት አገኘሻቸው? ባጭሩ ይህን ትነግሪናለሽ።
ስሜ ሲዲሴ ቡሊ ይባላል። እኔ ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ምንድነው መዝሙር እንግዲህ ከእግዚአብሔር ጋር የምንነጋገርበት አንዱ የምንገናኝበት ቋንቋ ነው። ከዛ አኳያ በዛሬ መዝሙሮቹ እስካሁን ባየኋቸው የበፊት ማቃቸውን መዝሙሮች እንዳስታውስና በአዲስ መልክ ደግሞ በጣም በተቀናጀ ሁኔታ የቀረበውን መዝሙር በትልቅ ማለት በረከት ሆኖልኛል። ሌላ ደግሞ በጣም ደስ ያለኝ ነገር ብዙ ወጣቶች አዳዲስ መዝሙርን የሚቀኙበት አጋጣሚን በማየቴ ደግሞ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የእግዚአብሔር ስም በአዲስ መልክ በአዲስ ቅኔ ሲከበር ማየት ትልቅ በረከት ነው እና እግዚአብሔርን ለዚህ እነዚህን አይነት ወጣቶች ስለሰጠን እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
እሺ፣ እግዚአብሔር ይባርክሽ። ተመልካቾቻችን፣ እንዲሁ በመሀል ደግሞ ሌሎች ተሳታፊዎችን ወደ እናንተ የምናደርስ ይሆናል። አጋፔ የሚለው የወንድም ኪሩቤል ዝማሬ አልበም እነሆ በምርቃት ላይ ይገኛል። ፕሮግራሞችንም ወደ እናንተ እያደረስን እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሆፕ ውዳሴን ነው። ዛሬ ደግሞ ልዩ በሆነው የአልበም ምረቃ ላይ እንገኛለን። እንደተከታተላችሁት በጣም ግሩም ጊዜ ነበረን። አሁን ደግሞ ፓስተር ሮቤልን ይዤላችሁ ቀርቤያለሁ። መድረኩን እየመራ ያለው እሱ ነው። ፓስተር፣ የዛሬውን ቀን እንዴት አገኘኸው? ከዚህ እንጀምር እስኪ።
በጣም ደስ ብሎኛል። ሌላ ምክንያት ስላገኘሁ እግዚአብሔር ማመሰግንበትን እና በዚህ ደስተኛ ነኝ።
እግዚአብሔር የተመሰገነ ይሁን። እንዴት ነው መዝሙሮቹ ምን ይመስላሉ? በዝማሬዎቹ ያለው በረከት፣ የህዝቡስ በረከት፣ የህዝቡ ስሜት ምን ይመስላል?
እንግዲህ የህዝቡ ስሜት እንዳየኸው መቼም ክርስቲያን የሆነ ሰው ሁሉ ከምን በላይ የሚደሰተው በጌታ ነው፣ በእግዚአብሔር ነው ሊደሰትም የሚገባው እና ምክንያቱ ራሱ እግዚአብሔር ነው፣ ሌላ ነገር የለም። ስለዚህ የእግዚአብሔር ስም ሲጠራ መደሰት ተፈጥሯዊ ባህሪው ነው የሚሆነው ብዬ ነው የማስበው እና ደግሞም ሆን ተብሎ አቅዶበት አስቦበት የመጣው እዚህ ቦታ ላይ እግዚአብሔር ለማመስገንና እግዚአብሔር ለማምለክ እስከሆነ ድረስ እንደምታየው ደስ ብሎት እግዚአብሔርን እያመሰገነ እግዚአብሔርን እያመለከ ነው የሚገኘው። መዝሙሮቹን በተመለከተ ደግሞ እንግዲህ እግዚአብሔር በተለያየ መንገድ ነው። እግዚአብሔር መንገዶቹ ብዙ ናቸው። የተለያየ አይነት ጸጋ ነው የሚሰጠው። ስለዚህ ለአንዳንዶቹ ይሄ ረቀቅ ያለ ምንድን ነው ይሄ መዝሙሮች ይሰጣል እንዲዘምሩ ማለት ነው። ለአንዳንዶቹ ደግሞ በጣም simple ግን በጣም ደግሞ ቀለል ያለ በቶሎ ነገር ተይዞ እንደገና እግዚአብሔርን ለማምለክ የሚጠቅሙ ደግሞ እንደዚህ አይነት ዘማሪዎች ደግሞ እግዚአብሔር አምላክ ይሰጠናል እና ትንሽ የወንድማችን ኪሩቤል ደግሞ ወደ ረቂቅ የሆነ መዝሙሮች ያዘነበለ ነው ብዬ አስባለሁ። እና ትንሽ እንድታስብ ትንሽ አእምሮህን ያዝ የሚያደርግ አይነት መዝሙር ነው እና እንደዚህ አይነት ጸጋ እግዚአብሔር ነው የሚሰጠው። የተለያየ አይነት ጸጋ ነው እግዚአብሔር አምላክ የሚሰጠው። Uniformity የለም በእግዚአብሔር ዘንድ። ስለዚህ በእግዚአብሔር ደስተኛ ነኝ፣ በመዝሙሮቹም ደስተኛ ነኝ።
አሜን። እንግዲህ ቅድም መድረክ ላይ ስትናገርም ሰምቻለሁ፣ ሙሉ መዝሙሩን የመስማት እድል አግኝተሃልና በመዝሙሮች ውስጥ ያሉትን ሀሳቦች እስኪ እንደው አለፍ አለፍ ብለህ የምታስታውሳቸውን።
መጀመሪያ እንግዲህ በጸሎት ነው የጀመረው። በጣም ነው arrangement ኡ በጣም ይገርመኛል። እና ስሰማው በመጀመሪያ በአባታችን ሆይ ነው፣ የአባታችን ሆይን ነው ትንሽ በጣም ረቀቅ ያለ ዜማ ሰጥቶት የዘመረው ማለት ነው። ከዛ በመቀጠል ያሉ መዝሙሮች ደግሞ የተለያየ አርዕስት የያዙ የምስጋና፣ የመደነቅ፣ የንስሐ፣ የመምጣት ወደ የክርስቶስ ኢየሱስ ዳግም ምጽአት ማለት ነው። የክርስቶስ ዳግም ምጽአት ብሎም አንዳንድ ጊዜ በጣም የሚገርም ነገር ስለ ሰንበት እረፍትም የዘመረው መዝሙር ያለው እሱ አለ። ከሁሉም በላይ ደግሞ ዜማዎቹን በተመለከተ ደግሞ በጣም የተለያዩ አይነት ዜማ ነው የተጠቀመው። ኢትዮጵያዊ የሆነ ዜማ አለ። ፍጹም ደግሞ ይሄ ምዕራባዊ ሆኖ ረቀቅ ያለ የሚመስል አለ። ሙዚቀኛ ባልሆንም እንዲሁ ዝም ብዬ ሳሰማ ወደ ምስራቅ፣ ምንድን ነው ይሄ መካከለኛ ምስራቅ፣ ይሄ የአረብ የሚመስል ነገር አለ እና የቤተ ክህነትም የሚመስል መዝሙር ይሄ ኢትዮጵያዊ የሆነ ያሬዳዊ የሚመስል አለና የተለያየ አይነት ዜማዎች እና የተለያየ አይነት መልእክቶች አይቼበታለሁ።
እሺ፣ በመጨረሻ እንግዲህ እንዲህ አይነት የዝማሬ አልበሞች ከኛ ቤተክርስቲያን ከረዥም ጊዜ በኋላ የምናገኛቸው ናቸው። ስለዚህ እንደው ሁልጊዜ እንድናገኝ በየጊዜው ሰዎች ወደዚህ የመዝሙር ስራ እንዲገቡ አጠር ያለ የምታስተላልፈው መልእክት ለዘማሪዎችም ለምእመንም።
እንግዲህ ማለት እኔ ሁሉም የምወደው ጥቅስ አለ። ሁሉም ከእርሱ በእርሱ ደግሞ ለእርሱ ነው ይላልና እንግዲህ ይሄ ዝማሬ የሰጠ እግዚአብሔር ነው። የሆነው ሁሉ ደግሞ ያ ዝማሬ ደግሞ አልበም ሆኖ መዝሙር ምንድነው ካሴት የምንበለው ወይ ሲዲ ሆኖ እንዲወጣ ሁሉም ነገር ያዘጋጀ የረዳም እግዚአብሔር ነው። ብዙ የወጣ ነገር አለ። ከዛ በኋላ ለማን ክብር ነው? ለእግዚአብሔር ክብር ነው። ለእግዚአብሔር ክብር የሚውለው ደግሞ ቤተክርስቲያን ስትጠቀምበት ነው። ለእሷ ለቤተክርስቲያን ይሄ ምንድን ነው የሚባለው edification፣ ይሄ ለቤተክርስቲያን መጽናት፣ መታነጽ የሚለው ለቤተክርስቲያን መታነጽ ስትጠቀምበት ነው። ያን ነገር የምንጠቀመው በምንድን ነው? ያ መዝሙሮቹን የኛ በማድረግ ነው። የእኛን በማድረግ ነው። እነዚህ መዝሙሮች እግዚአብሔር አምላክ በተለያየ ለዘማሪዎች የሚሰጡትን መዝሙሮች በቤተ ክርስቲያናችን ውስጥ ሊዘመሩ፣ የራስ ሊደረጉ፣ ደግሞም ሊገዙ ይገባል ብዬ አምናለሁ። ለምን ወጪ ወጥቶባቸዋል። አሁን ይሄ መዝሙር ዓላማው ብዙ ነው። ዓላማው አንደኛ ወጪውን ለመሸፈን ነው። ከዛ በመቀጠል ደግሞ የአቃቂን ቤተክርስቲያን ለመርዳት ይውላል። ከዛ በመቀጠል ደግሞ ሌሎች አዳዲስ ዘማሪያንን ለማበረታታት ይውላል። እነዚህ ናቸው ዓላማቸው። Totally ministry ነው፣ አገልግሎት ነውና ስለዚህ ምእመን ገዝቶ ቢጠቀም አንደኛ እሱ ይባረካል፣ ቀጥሎ ደግሞ ለቤተክርስቲያን ስራም ያውለዋል ማለት ነው።
እግዚአብሔር ይባርክ ፓስተር። እንግዲህ አንተ ወደ መድረክ ስለምትመለስ አንተን እሸኛለሁ። እግዚአብሔር ይባርክ። ተመልካቾቻችን፣ ከፓስተር ሮቤል ጋር የነበረን ቆይታ ይህን ይመስል ነበር። መድረክ እየመራ እያገለገለን ያለው እሱ ነው። እንግዲህ እንደተከታተላችሁት ግሩም ግሩም የሆኑ ዝማሬዎች ወደኛ እየደረሱ ይገኛል። እስከ ፕሮግራሙ ፍጻሜ ከኛ ጋር እንድትሆኑ በድጋሚ እንጋብዛችኋለን። መልካም ቆይታ።
Hope Channel ኢትዮጵያ።
እንዴት የተዋበ አምላክ አለኝ፣ በግርማ በክብር የሚኖር፣ የውበት ሁሉ ምንጭ መካርና ኃያል፣ ፈገግታው ከፀሐይ ይደምቃል፣ ፊቱ ፍቅርን ይናገራል፣ ማንም በማይደርስበት ብርሃን ዘላለም ይኖራል። ግሩም ድንቁ ኢየሱስ የልቤ ማረፊያ፣ የዘመናት ምኞት ጥንተ ጥንቱ ነው ስምህ፣ ሁሌም ትኖራለህ። አምላኬ ውበቴ፣ ክብሬ፣ ጌጤ፣ ሀብቴ፣ መንፈሴ ሲታመም መድኃኒቴ፣ የመኖሬ ትርጉም ሽልማቴ፣ ያልተገባኝ ፍቅር አጋፔ። ያልተገባኝ ፍቅር
The beauty, the beauty, the beauty of the Lord, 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 the beauty of the Lord. Out of Zion, God's beauty shines. Wonderful are His works, just are His deeds. Agape is His love, oh, His
ቻናል ኢትዮጵያ።
ተመልሼ መጥቻለሁ። የፕሮግራማችን ተከታታዮች፣ አሁን ደግሞ በመድረክ ላይ ንግግር ካደረጉ ሰዎች መካከል አንድ እህት ይዤ ቀርቤያለሁ። ስሟን ታስተዋውቀንና የምጠይቃት ነገር አለ። በተለይ በዝማሬዎቹ ውስጥ ስላሉ ሀሳቦች ጥቂት ነገር እንድትይን፣ በተለይ ደግሞ ስለ እግዚአብሔር ሕግና ስለ ሰንበት ያሉት ዝማሬዎቹ ምን ይመስላሉ?
ስሜ አበቡ ዋጋው ይባላል። በመጀመሪያ ስለጠየቃችሁኝ ደግሞ እግዚአብሔር ያክብራችሁ። በጣም ደስ ብሎኛል፣ ደስተኛ ነኝ። የተጠየቅኩቱ በተናገርኩቱ ላይ ነው ብዬ አስባለሁ። ዛሬ ከተዘመሩት መካከል አይደለም፣ አልተዘመረም። ነገር ግን ይህንን መዝሙር ስታዳምጡት ታገኙታላችሁ። ጸሎት ነው፣ ቃል ነው፣ ማደፋፈሪያ ነው፣ ተስፋ የሚሰጥ ነው። ስለዚህ በዚህ ጊዜ ብዙዎችን መዝሙሮች በምናያቸው፣ ዘማሪዎችንም በምናያቸው ጊዜ ይህንን የመሰለ ቃሉን፣ ሕግጋቱን፣ በተለይ ሰንበትን ያካተተ አልሰማሁም። በበኩሌ ሊኖር ይችላል፣ በበኩሌ አልሰማሁም። ነገር ግን ይህ ከእግዚአብሔር ዘንድ የተዘጋጀ እያሳሰበን ያለ የሚያስፈልገን ነገር ነው ብዬ ነው የማምነው። ከዚህ መዝሙር ላይ ለእኔ ለራሴ እጅግ በጣም ያሳሰበኝና የባረከኝ ክፍል እንዴት ነው? ይጸልያል፣ ይናገራል፣ እንዳደርገው እርዳኝ ነው የሚለው መጨረሻ ላይ። ይሄ ደግሞ ትልቁ ነገር ነው። እያንዳንዳችን በተናገርነው በሰማነው ነገር ላይ መኖር ከቻልን እግዚአብሔር ከኛ የሚጠብቀውና የሚፈልገው ይሄንን ነው። የታጣውም ይሄ ነው ብዬ አምናለሁ። እንናገራለን፣ ከመኖር ላይ ግን አንገኝም። ይህ የክርስቶስን አገልግሎት አይተን ከሆነ ያስተምረዋል፣ ይኖረዋል፣ ይሰብከዋል፣ ይኖረዋል። ስለዚህ ይህ ደግሞ ለእኛ ምሳሌያችን የተቀመጠልን ስለሆነ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ግን በጸጋው ሕግ ተሽሯል የሚባል ነገር አለ። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ውስጥ የለም። ግን መጽሐፍ ቅዱስ እንደተጻፈ ተደርጎ ሰዎች ወስደውታል። ይህንን ደግሞ ይህንን ድልድዩን ልንጠግነው፣ የተሰበረውን ድልድይ ልንጠግነው፣ ያልተሰራበትም ከሆነ ልንሰራበት ያለ ነው። እኛው የቅሬታዋ ቤተ ክርስቲያን አባላት ሰባተኛ ቀን አድቬንቲስቶች ነን ብዬ አምናለሁ።
እግዚአብሔር ይባርክሽ የታበቡ። ተመልካቾቻችን እንግዲህ ሌሎች ተሳታፊዎችንም ወደ እናንተ ይዘን እንቀርባለን። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ሆፕ ውዳሴ ፕሮግራማችን ነው። መልካም ቆይታ።
በተቸገርን ጊዜ የሚረዳን አለ፣ በወደቅን ጊዜ የሚያነሳን አለ፣ ነፍሳችን ስትራብ የሚያጠግበን አለ፣ ስሙም አማኑኤል መሃላችን አለ። በተቸገርን ጊዜ የሚረዳን አለ፣ በወደቅን ጊዜ የሚያነሳን አለ፣ ነፍሳችን ስትራብ የሚያጠግበን አለ፣ ስሙም አማኑኤል መሃላችን አለ። ለምታዝነዋ ነፍስ በሰዓቱ ይደርሳል፣ ግራ ለገባው ጥበብን ይሰጣል፣ መሄጃ ለጠፋው መንገድ ይዘረጋል። የድሃ አደግ አባት ነው ለሁሉ ይራራል። በተቸገርን ጊዜ የሚረዳን አለ፣ በወደቅን ጊዜ የሚያነሳን አለ፣ ነፍሳችን ስትራብ የሚያጠግበን አለ፣ ስሙም አማኑኤል መሃላችን አለ። ታላቁ አምላኬ የይሁዳ አንበሳ፣ የልመናዬን ቃል ፈጽሞ ማይረሳ፣ እጄን በአፌ ላይ ሁሌም የሚያስጭነኝ አጋፔ ነው ፍቅሩ ሊገልጸው ቃል የለኝ። በተቸገርን ጊዜ የሚረዳን አለ፣ በወደቅን ጊዜ የሚያነሳን አለ፣ ነፍሳችን ስትራብ የሚያጠግበን አለ፣ ስሙም አማኑኤል መሃላችን አለ። በተቸገርን ጊዜ የሚረዳን አለ፣ በወደቅን ጊዜ የሚያነሳን አለ፣ ነፍሳችን ስትራብ የሚያጠግበን አለ፣ ስሙም አማኑኤል መሃላችን አለ።
ባርኮቴን ቆጥራለሁ፣ እዘረዝራለሁ፣ ያደረግክልኝን አውቄልሃለሁ።
ወደ ልቤ ጓዳ በሞገስ ገብተሃል።
ባልወደድኩ ጊዜ ቀድመህ ወደኸኛል። ምን ልበል፣ ምን ልናገር?
ምስጋናን ሰጠሁ፣ በልቤ የሞላውን ሰግጄ አፈሰስኩ፣ ዝቅ ብዬ ፊቱ ጌታን አከበርኩ። ይህን ሕያው መሥዋዕት ጌታ ማሸተተ፣ ልጄ ሆይ ኃጢአትሽ ተሰርዮአል አለ። ስለተተወልኝ ብዙ ገና አመልከዋለሁ በሰዎች ሁሉ ፊት እግሩ ስር ወድቃለሁ። ይህን ሕያው መሥዋዕት ጌታ ማሸተተ፣ ልጄ ሆይ ኃጢአትሽ ተሰርዮአል አለ። ስለተተወልኝ ብዙ ገና አመልከዋለሁ በሰዎች ሁሉ ፊት እግሩ ስር ወድቃለሁ።
ተመልካቻችን፣ አሁን ደግሞ በጣም ከምንወዳቸው ከ One Way ዘማሪዎች መካከል ወንድም አቤልን ከውስጥ ይዤ ወጥቼ ስለ ፕሮግራሙ ልጠይቀው ወደ እናንተ ይዤ ወጥቻለሁ። አቤል፣ እንዴት ፕሮግራሙ እንዴት አገኘኸው? በዝማሬዎቹ ምን አይነት መልእክት ተላለፉ? ምን ይመስላል ፕሮግራሙ?
በጣም አመሰግናለሁ። ፕሮግራሙ በጣም የሚገርም ነው። በጣም ደስ የሚል ነው። በተለይ እኛ እንደ አቃቂ ቤተክርስቲያን አባላት ወይም ደግሞ እንደ አቃቂ ወጣቶች በጣም ደስ ይለናል። ምክንያቱም ኪሩቤል የወጣው ከኛ ነው። አብሮን ነው ያደገው። ከልጅነት choir ም ውስጥ አብሮ ያደገ ነው። ሲያድግ በዚህ አገልግሎቱ ሲሰፋ ሲያድግ እያየ ነው ያደገው። አሁን ደግሞ ለዚህ ደረጃ መብቃቱና ይህንን አልበም ማውጣቱ በጣም ደስ ብሎናል። እንግዲህ ዛሬ ነው መዝሙሮቹን የሰማሁት ከመድረክ ሲዘመር በጣም ልብ የሚነካ ነው። እያንዳንዱ ብዙ ብዙ ሀሳቦችን የነካ ነው። በተለይ መጽሐፍ ቅዱሳዊ ነው። በጣም ጥልቅ የሆኑ የመጽሐፍ ቅዱስን እውነቶች የሚገልጽ ነው። በልዩ የሆኑ ዜማዎችና ግሩም የሆኑ ቅኝቶችና በተለይም ደግሞ የእሱ በጣም ለየት የሚያደርገው አንድን genre ወይም ደግሞ አንድን style ብቻ የተከተለ አይደለም። የኢትዮጵያን ቅኝቶች እንሰማበታለን። ከዛም በኋላ ደግሞ classical የሆነ music ኡን እንሰማለን። በተለያየ መንገድ ነው ይሄ የቀረበውና በጣም ልዩ የሆነና የሚገርም ነው። በተለይ ቃላቱ እና ግጥሙ በጣም ልብ የሚነካ ነውና እግዚአብሔር የተመሰገነ ይሁን።
አሜን። የእግዚአብሔር ስም የተመሰገነ ይሁን። ይህ ሁሉ ያደረገው እግዚአብሔር ነውና ምስጋናውን ለእግዚአብሔር እንሰጣለን። በረከቱን ደግሞ ለምንሰማውና ይህን ዝማሬ ላቀረበው ወንድማችን ይሁን እላለሁ። ወንድም አቤል አመሰግናለሁ። ተመልካቻችን እንቀጥላለን። ሌሎች ተሳታፊዎች ወደ እናንተ ይዤ እቀርባለሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። መልካም ቆይታ። ተመልካቻችን፣ አሁን ደግሞ በጣም የምንወደውን፣ ብዙ ጊዜ እንግዲህ እንገናኛለን እያልን ቀጠሮ ይዘን ያልተገናኘነውን በዚህ ፕሮግራም አጋጣሚ አግኝተነዋል። ወንድማችንን ዛሬ ስላገኘነው እግዚአብሔርን እጅግ አድርገን እናመሰግናለን። ሄኒ፣ እንግዲህ መጀመሪያ እግዚአብሔርን እናመሰግናለን ስለዚህ ፕሮግራም። በፕሮግራሙ ውስጥ የተካተቱ ዝማሬዎች ምን ይመስሉ ነበር? ምን አይነት መልእክት ያዘሉ ነበሩ?
በእውነት ከሆነ ዛሬ እጅግ በጣም ደስ የሚለን ጊዜ ነው ያሳለፍነው። እኔ እንደዚህ አይነት ደስታ ተሰምቶኝ አያውቅም። Actually በእኛ ቤተ ክርስቲያን ውስጥ ብዙ ቆንጆ ቆንጆ መዝሙሮች ይዘመራሉ። ወደ ደም ስር የሚገቡ፣ ደም ስር ውስጥ ገብተው ሰውን ሁሉ የሚያነሱ፣ የሚያነቃቁ ግሩም ግሩም መልእክቶች አሉን። ሁሉንም መልእክት የያዘ፣ በእውነት እኔ እንዴት ብዬ describe እንደማረገውም በጣም ይከብደኛል። ልዩ የሆነ ጊዜ ነው ያሳለፍነው። እግዚአብሔር የተመሰገነ ይሁን። በተለየ ደግሞ እኔ እጅግ አድርጌ ከልጅነት ጀምሮ እዚህ ትምህርት ቤት ውስጥ ሲማር ስለቆየ፣ በሕፃንነቱ ጀምሮ conducting፣ መዝሙር አሳየኝ፣ ምንድን ነው የሚደረገው እያለ ያደገ ልጅ ስለሆነ ይሄን በማየቴ እኔ እንደገና እንደተወለድኩ ወይንም ደግሞ I have no words to express። እግዚአብሔር የተመሰገነ ይሁን። ደግሞ በጣም ብዙ ወጣቶች አሉን እንደዚህ ወጥተው እንዲሰሩ። ይዘውት ቁጭ አሉ እንጂ ይሄ ስለወጣ ነው። ይሄ ወጥቶ ስላገለገለ ነው። እና እጅግ ደስ የሚል፣ በጣም ብዙ ሰዎች ያመለጣቸው ዛሬ በአቃቂ ትምህርት ቤት ውስጥ ተገኝተው በዚህ ቤተ ክርስቲያን ውስጥ ይሄን ፕሮግራም ማየት ነበረባቸው ባይ ናቸው። ግን እኛ ስላየን ይኸው እያወጅን ነው፣ ለሁሉም እየነገርን ነው። እግዚአብሔር የተመሰገነ ይሁን። ግሩም ጊዜ ነው ያሳለፍነው። እናመሰግናለን። እግዚአብሔር።
እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። በመጨረሻ እንዲህ አይነት ወጣቶች እንዲበዙ ቤተ ክርስቲያን ምን ማድረግ አለባት?
ቤተ ክርስቲያን እንግዲህ ለወጣቶች ቦታ መስጠት አለባት። ቦታ መስጠት አለባት። ቆይ ቁጭ በሉ፣ ቆይ አሁን አይደለም ጊዜው ማለት የለም። ከህፃን ጀምሮ እስከ ትልልቆች ድረስ ቦታ እየሰጡ አገልግሎቱን ቦታ ስፍራውን መልቀቅ ያስፈልጋል። አብሮ አብሮ እያገለገሉ ግን ደግሞ እነሱን ከፊት ማስቀደም፣ ምክንያቱም ብዙዎች ታስረው የተቀመጡ አሉ። እኛ ባህላዊ መዝሙሮች አሉ። በሀገራችን ወንዝ አፈራሽ ዜማዎች መኩራት መቻል አለብን። ደግሞ እንደገና በውጭውም መዝሙሮች በወረስናቸው፣ በሰማናቸውም፣ አባቶቻችን ባሳዩንም ሁሉንም ማስኬድ የምንችል ስለሆነ ወጣቶችን በየቦታው ይሄን እድል በመስጠት፣ የሙዚቃ ዝግጅቶችን በማዘጋጀት፣ የመዝሙር ጊዜዎችን በማዘጋጀት፣ እንደውም አንዳንድ ጊዜ እኔ እንግዲህ ጥፋት እንዳይሆንብኝ እንጂ ሰንበት ቀን ራሱ ሰንበት ቀን ስብከቱን አንዳንድ ጊዜ እየተወው መዝሙሩን ብቻ እያደረግን ብንወጣ እጅግ በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን።
እግዚአብሔር ስም የተመሰገነ ይሁን። ተመልካቻችን፣ እንግዲህ ከወንድም ሄኖክ ጋር ያደረግነው ቆይታ አጭር ነው።
ሌላ ጊዜ ቃል ትገባልናለህ። በፕሮግራማችን ላይ እሱ ጋር ልዩ ቆይታ ይኖረናል ብዬ አስባለሁ። እግዚአብሔር ይባርክህ ሄኖክ።
በነገራችን ላይ እሱ ባይጠይቀኝም ይህ ግሩም ዘማሪ ነው። ይሄም ግሩም ዘማሪ ነው። ወደፊት ብዙ መዝሙሮችን ይዘምራል ብለን እየጠበቅን ነው። እኛ ያሳደግናቸው ስለሆን መመስከር እንችላለን። አንተም በዝማሬ ጌታ ይባርክህ።
አሜን። ተመልካቻችን እንግዲህ ግሩም ጊዜ እያሳለፍን ነው። በግሩም ዝማሬዎች እየተባረክን ነው። ፕሮግራሙን ደግሞ ወደ እናንተ እያስተላለፍን እንገኛለን። ፕሮግራማችን ሆፕ ውዳሴ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። የተወደዳችሁ ተመልካቻችን፣ ፕሮግራማችን ሆፕ ውዳሴ ነው። ዛሬ እንደ ቀደም ብዬ ለማስተዋወቅ እንደሞከርኩት በአቃቂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ልዩ የሆነ የመዝሙር ካሴት ምረቃ እያካሄድን ነው። ከጎናችን ፓስተር ይገኛል። ፓስተር ካሳሁን፣ የዛሬውን ቀን እንዴት አየኸው? እግዚአብሔርን ለማመስገን እንዴት ምክንያት ይሆናል? አጠር አድርገህ እስኪ ስለ ዛሬው ቀን ትነግረናለህ።
እንግዲህ ይህን ቀን እንደው በዚች አጭር ሰዓት መግለጽ አይቻልም። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ምክንያቱም ይህን ልጅ እግዚአብሔር ከየት እንዳወጣው ስለምናቅ፣ እዚህ ውስጥ ደግሞ ከገባም በኋላ ደግሞ ስንት ፈተና እንዳለፈ ስለማውቅ እዚህ ደርሶ በማየቴ በጣም ደስታዬ እጅግ የላቀ ነው። ለምን ብዙ ወጣቶች በብዙ ነገር ይሰናከላሉ፣ ችግር ሲገጥማቸው በክርስትና በአገልግሎታቸው። እሱ ግን ጠንካራ፣ እንዳውም የሚገርም ነገር ለእኔ ራሱ ትልቅ ትምህርት ነው የሆነኝ እና የሆነ ትዕግስተኛ የሆነ ልጅ፣ በጣም ጥሩ ልጅ ነው። እግዚአብሔር የተመሰገነ ይሁን እዚህ ስላደረሰው። አሁንም ደግሞ የበለጠ እንዲጠነክር የዘወትር ጸሎቴ ነው፣ ፍሬ ነው ማለት እችላለሁ እና ደስታዬ እጅግ የላቀ ነው።
አሜን። እንግዲህ አቃቂን ደግሞ እስኪ እናንሳ። የአቃቂ አድቬንቲስት ትምህርት ቤት ለዝማሬ አገልግሎት ብዙ ሰዎችን እንዳወጣች እናውቃለንና በዝማሬ አገልግሎት ያላት ሚና እስኪ ስለዚህ ትምህርት ቤት እናወራ።
የሚገርም ነገር ይሄ ትምህርት ቤት እግዚአብሔር የተመሰገነ ይሁን የሆነ መዝሙሩም በለው አገልግሎቱ መጽሐፍ ቅዱሳዊ ነው። ለዚህ ጠንከር ያለ ነው፣ ቀላል አይደለም። የሆነ ዝም ብለህ ሆይ ሆይ የምትለው ነገር አይደለም እና መዝሙርም ሲጻፍም መጽሐፍ ቅዱሳዊ ነው። እንደገና ደግሞ የሚጻፈው ደግሞ መጽሐፍ በደንብ ይጠናል በየኳይሮቹ። ከዚህ የተነሳ ግሩም የሆነ መልእክት ነው ያለው፣ መጽሐፍ ቅዱሳዊ መዝሙር ነው ያለውና እንግዲህ በተለይ ውዳሴን በሚመለከት ሄኖክ ትልቅ ሚና አለው። እግዚአብሔር ይባርከው። ብዙ ወጣቶችን በዛ እንትን ያደርጋል። ይሄ ልጅም በነገራችን ላይ በዛ ውስጥ ታቅፎ ነው ለዚህ የደረሰው። እንደውም ቦታውን ይዞ ወደ ወጣ እንጂ፣ ለትምህርት ብሎ ወጣ እንጂ የሄኖክን ቦታ ይተካል ብለን አንድ ጊዜ እንዳውም መርጠነውም ነበርና ስለዚህ አቃቂ እውነት ለመናገር ማንኛውንም ነገር መሰረት የጣልንበትና ያሳደገን ነው። በቃል ብትል ደግሞ ወደ ዓለምም ስንወጣ የሚገርም ነገር ፊት እናደርጋለን። ጠንካሮች ነን እና ይሄ ነው ብለህ ልትገልጸው የማትችለው ብዙ ነገር አለው። እግዚአብሔር ይመስገን።
የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ተመልካቾቻችን፣ በመሀል በመሀል የፕሮግራሙ ተሳታፊዎችን ወደ እናንተ እያደረስን እያመጣን እንገኛለን። ሌሎች ተሳታፊዎችንም ወደ እናንተ ይዤላችሁ ቀርባለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁሉ መልካም ቆይታ። የተወደዳችሁ የፕሮግራማችን ተከታታዮች፣ እንግዲህ ፕሮግራማችን ይህን ይመስል ነበር። በጣም በግሩም ሁኔታ ፕሮግራሙ ወደ መጠናቀቂያው መጥቷል። በመጨረሻም እንግዲህ መጀመሪያ አውርተን ነበር። በመጨረሻም ከወንድም ኪሩቤል ጋር እንደገና ተገናኝተናል። እንዴት ነበር ፕሮግራሙ? እንዴት አገኘኸው? ምን አይነት ከመጀመሪያ ስንጀምርና አሁን ያለው ነገር ምን ይመስላል?
እጅግ እጅግ በጣም ነው ደስ የሚለው በእውነት። እግዚአብሔር እንግዲህ መጀመሪያ ላይም በጫፍ ተናግሬ ያለሁኝ፣ በቃ በዚህ ነገር ውስጥ ያየሁት እግዚአብሔር እንዴት በሰው በኩል እንደባረከኝ፣ ብዙ ሰዎችን እንደሰጠኝ፣ በዙሪያ የሚደግፉኝ፣ የሚጸልዩልኝ፣ የሚያበረቱኝ እና ያንን ነገር ነው በዚህ ውስጥ የሚያስተዋልኩት። በጣም ነው ደስ የሚለው። ብዙ ሰው ነበር የተገኘው። ብዙ ሰው በጣም ደስ የሚል የጸሎት ጊዜም ነበረና በዚህ ውስጥ ሁሉ በቃ እግዚአብሔር የሰጠኝን ስጦታ ለሰው ማካፈል እንድችል እግዚአብሔር አቅም እንደሆነኝ አይቻለሁ። ሰዎችም ደግሞ እግዚአብሔር በእውነት እኔ ቃል የለኝም፣ እግዚአብሔር ይባርካቸው። በቃ በጣም ደስ የሚል ጊዜ ነው የነበረው። የተለያዩ ሰዎች ነበሩና አልበሙም ደግሞ ጥሩ ያው የአልበሙ ሽያጭ እንግዲህ እግዚአብሔርን አገልግሎት ለመደገፍ ነውና ያንንም ደግሞ ለማድረግ በጣም ሰው በቃ በቅን ልቦና ተነሳስቶ እኔ እንደዚህ ያደርጋሉ ከተተመነው ገንዘብ በላይ ለመስጠት በቃ ሲዲው ከሚሸጥበት በላይ ማለት ነው እና ያንን ሁሉ ስላየሁ በጣም ደስ ብሎኛል። እግዚአብሔር ይመስገን።
እግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ላይ እንደምትመለከቱት አጋፔ በሚል የወጣው ሲዲ ዛሬ እንዲህ ባለ ደስ በሚል እግዚአብሔርን በሚያከብር ሁኔታ ወደ ምርቃት መጥቷል። በመጨረሻ እንግዲህ የምታስተላልፈው መልእክት ካለህ፣ ማለት የምትፈልገው ነገር ካለ እድል ልስጥህና ፕሮግራማችንን ጨርስ።
እንግዲህ በመጨረሻ ያው ዛሬ የመዝሙር አገልግሎት የመዝሙር ዝግጅት ቀን እንደመሆኑ መጠን በዚህ ላይም የተጋበዙ የተለያዩ ዘማሪዎች ነበሩ እና እኔ ብቻ አልዘመርኩም እና እንደውም አንዳንድ ግጥሞቼንም የመዝሙሩን lyric ግጥም ሰጥቼ ዜማውን እንዲሞክሩ ምናምን ያረኳቸውም ሰዎች ነበሩና ያም አላማው በዚህ ውስጥ እንግዲህ ምክርም መስጠት የምፈልገው አይተናል ማለት በቃ ሰዎች እግዚአብሔር መክሊት ሰጥቷቸዋል፣ መዘመር ይችላሉ፣ ዜማ ማውጣት ይችላሉ፣ ቃልን ሰጥቷቸዋል እና በያለንበት መክሊታችንን ሳንቀብር ዘመኑ ቅርብ ነው፣ አልቋል፣ የክርስቶስ መምጫ ቅርብ ነው እና በዚያ ሁሉ በቃ እንበርታ፣ እንዘምር፣ በምንችለው እናገልግል፣ እናሳትም፣ እንደጋገፍ በገንዘብም ከሆነ እና ተጋግዘን የእግዚአብሔርን ስራ ወደ ፍጻሜ እናምጣ ለማለት ነው።
የተወደዳችሁ ተመልካቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። የሆፕ ውዳሴ የአጋፔ የመዝሙር ሲዲ አልበምን ምርቃት ምክንያት በማድረግ ዛሬ ወደ እናንተ ያደረሰላችሁ ፕሮግራም ይህን ይመስል ነበር። ሳምንት በተመሳሳይ በሌላ ፕሮግራም እንገናኛለን። የጌታ ጸጋ ከሁላችን ጋር ይሁን። መልካም ሳምንት ይሁንላችሁ።